ጃሉዴ፣ ልደትህ መቼ ነው?
እኔ ብዙም ይህን ያህል እውቀቱ የለኝም፣ አልተማርኩም ማለት እኔ
ስልሽ እሱ ራሱ በቃ የሆነ ነጭናጫ ነገር ስለሆነ በሰው ስለሚበሳጭ።
ለምን እንደዛ አልሽ?
አይ፣ የሆነ በቃ የሚያስደስትም ነገር ካረግሽለት ይነጫነጫል። የሆነ አመል አለበት።
ያ ቡዳ የሆነ ልጅ ነው ታውቃለህ። በጣም በጣም አድናቂ ነኝ። ሰላም ሰላም፣ ጤና ይስጥልን። እንደምን ቆያችሁ ውድ የወይነዶ ተከታታዮች፣ እንደምን ሰነበታችሁ? እንግዲህ ዛሬ መተናል ፈገግ የሚያደርግ ዘና ፈታ በሚያደርጉ ቪዲዮዎች። እንግዲህ ቲክቶክ ስብስቦችን ይዘን መተናል። በእነሱ mood እንይዛለን። ለጥቂት ደቂቃም ቢሆን በደስታ እናሳልፋለን። ከዛ በፊት ግን ሁልጊዜ እንደምንለው ምን አለ? Subscribe፣ ቀጥሎ ምንድን ነው? Like፣ like ም እንዳይረሳ like አድርጉ። መጨረሻ ላይ አስተያየት ካላችሁ በዚህ ቪዲዮ ላይ comment፣ ለአስተያየት ብቻ አይደለም comment፣ giveaway እንዳይረሳ። Giveaway አለ። በወሩ መጨረሻ ላይ የወሩ ምርጥ comment ተብሎ giveaway ይኖራል። እሱም እንዳይረሳ። ስለዚህ comment ኣችሁን እንጠብቃለን። መጨረሻ ላይ ግን comment መጨረሻ ላይ ነው። መጀመሪያ የሚደረገው ምንድን ነው? Subscribe እና like እንዳይረሳ። በዚህ ከተስማማን ወደ ዛሬው ቪዲዮዎቻችን መሄድ እንችላለን። ወደ ቀጣዩ ቪዲዮዎቻችን። ወደ መጀመሪያው ቪዲዮቻችን እንሄዳለን። እንግዲህ እስቲ
ማትሪክ 144 አመጣው هذا ቁመትሽ ወላ ውጤት لكن خلاص እና air hostess መሆን እፈልጋለሁ፣ please አናግርልኝ። Air hostess ላይ لا፣ እኔ ላይ አላቃቸውም፣ لكن ታች ያሉትን አቅልሻለሁ። ከዛ في واحد اسمه ዮርዳኖስ ታክሲ ሆስቴስ ይፈልጋል። يمكن ወያላ ስሙ ብቻ ይቀየርብሻል ወላ ረዳት ይጠሩሻል። لكن ዋናው ነገር ውጤትም አያስፈልግም። 144 ወላ ሺ አያስፈልግም። 365 መዞር አለብሽ እና ሂሳብ ቶሎ መቀበል አለብሽ። وبس كده وሽታ መቻል አለብሽ بس እና ወርደሽ ሜክሲኮ ሜክሲኮ ማለት
ይህ ልጅ ምርጥ idea ነው። በቃ እንደዚህ አይነት ልጅ አይደለ እንዴ ናፈቀን። የማያውቀውን አላውቅም እንደሚያስፈልግ ለላይኛው ግን ለታችኛው ስገምት ሆስተስ እውነት ነው ግን አይደለ? ያው ረዳት ነው ሆስተስ የሚባለው አይደለ? መሬት ላይ ሲሆን ነው እያለ። አንድ ግን የረሳው ነገር አለ። 144 ሂሳብ ላይ ችግር አለበት ማለት ነው። ለታክሲ አይሆንም። ምናልባት ውጤት ነው።
ስለዚህ ውጤቱን አሻሽለናል።
144 እስቲ እንጠይቃለን። ምናልባት ወረድ ከተደረገ እንጂ በ144ቱ ብዙ እንትን የሚለው አልመሰለኝም። ወይ ለእንግዲህ ወይ ለእንግዲህ ብሏል ኃይሌ። እስቲ ቀጣዩ ደግሞ እንሂድ እስቲ። አሪፍ አሪፍ ጥያቄዎች እያነሱለት ነው እዚህ ልጅ አይደለ? መልሱም በጣም የሚያስደስት ነው። በቃ አመርቂ። እስቲ ቀጣዩን እናያት።
እድሜዬ 30 ነው። 11ኛ ክፍል ሶስት ጊዜ ወድቄ ዘንድሮ አለፍኩኝ። ሶስት ጊዜ حبيبي አንተ ሀትሪክ ሰራህ 11ኛ ክፍል ላይ። አንተ እኮ ውጤት አይደለም መቀበል ያለብህ፣ ባለንዶር ነው መቀበል ያለብህ። لكن المهم ግን አሁን ማትሪክን ፈርቻለሁ። እንተ ላላ ማትሪክ ነው ከአንተ የፈራው። እንተ ለምን ትፈራዋለህ? ችግር የለውም። የኢትዮጵያ ሕዝብ ከዚህ ልጅ ተስፋ ተማሩ። 30 ዓመቱ ነው ይقول لك ፈርቻለሁ። ከምንድን ነው የፈራው? حبيبي انت مو cute ترى ትንሽ ገና አይደለም انت كده big። ስለዛ አትፍራ። فين ትፈራለህ?
በ30 ዓመቱ 11ኛ ክፍል ሶስት ጊዜ ወድቆ ማትሪክን ከፈራ ታዲያ ማን ቀረ? አሁን ማለት ምኑ ነው የፈራው ልጁ?
እውነቱን ነው። ማትሪክ ራሱ ነው እሱን የሚፈራው እንጂ።
ይህ ልጅ ሪከርዱን እንዳይሰብር ብሎ ነው እንጂ የሚፈራው። ግራም የሆነ ሰው ነው። እስቲ ቀጥል ደግሞ ሌላኛውን ጥያቄ። የሰው በዝቷል እንግዲህ።
ማትሪክ አላለፍኩም እና father እንደ ሌላ ተማሪ ለምን አትሆንም እያለኝ ነው። Father ያሉት ቀሪ ሂሳብ አነስተኛ ነው። ያላለፉት ተማሪ አዶለ ብዙ፣ ያለፉት ተማሪ አዶለ ትንሽ። فعشان كده እንደ ሌላ አትበሉ። وكمان አንተ የቤተሰብ ችግር ውስጥ አታስገባኝ። ምን እንድል ነው የምትፈልገው? ያኔ father ን እንደ አላሙዲን ለምን አትሆንም አንተ ልትለው ነው የምትፈልገው? لا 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 حبيبي ዝም በል። ትባ ጎዳና ወድቀው ከማን ጎዳና لا لا ዝም በል።
በደንብ አድርጎ ነው እንትን ያለላቸው አይደለ? በደንብ አድርጎ ነው የገባላቸው ለማትሪኮች።
በደንብ እንጂ።
አጽናኝ ነው የምትለው የዘንድሮ ማትሪክ እኮ
በእንትናቸው በደካማ ጎናቸው ነው ያገኛቸው።
በጣም በደካማ ጎናቸው ነው። እንደ ሌሎች ተማሪዎች ለምን አትሆንም ማለት ለምን አትወድቅም ነው የሚሆነው በዘንድሮ። እውነቱን ነው። ለምን አትወድቅም ነው የሚሆነው አይደለም እንጂ ለምን እንደ ትንሾቹ አትሆንም አይባልም።
አይዟችሁ ምንም።
እና እንግዲህ በፊትም ከመጀመሩ ነው አመቱ ከመጀመሩ ጀምሮ በየጊዜው የምናስተላልፈው መልእክት አይዟችሁ 12ኛ ክፍሎች እንዲህ እንደተሾፈባችሁ አትቀሩ።
እውነት።
የሚቀጥለው አመት ደግሞ እናንተ ታሾፋላችሁ። የቀጣዮቹ ላይ ሌላ ምን ታደርጉታላችሁ?
አማራጭ የለም።
ተራ ደርሷችሁ እናንተ ታሾፋላችሁ። ኧረ ተው፣ ኧረ ተው፣ የማይቀለድ በቀልድ ላይ። እስቲ ወደ ቀጣዩ ቪዲዮችን ደግሞ እንሂድ።
እንግዲህ ጃሉዴ ልደትህ መቼ ነው?
እኔ ብዙም ይህን ያህል እውቀቱ የለኝም፣ አልተማርኩም። ማለት እኔ ማለት አልከታተልም እንደዚህ አይነት ነገር።
ከሚዲያ ነው ልደትህን የምትሰማው?
እኔ ያው አላውቀውም። ሲጀመርም በልጅነት ባቡር ላይ ያደግኩ ሰው ነኝ፣ ስንጠለጠል ምናምን። አሁን የኔ ልደት እሱን ገና እንትን ነው። ብቻ ግን ምናልባት 50ኛ ዓመቴን ከወዲሁ እያሰብኩበት ነው። 50ኛ ዓመቴ ላይ መቼም የአንዳንዱ የአዲስ አበባ ሕዝብ እንዴት አድርጎ እንደሚያከብርልኝ አላውቅም። 50ኛ ዓመቴን ግን በቃ
አንዳንድ የአዲስ አበባ ነዋሪዎች ስለ ጃሉድ ልደት ምን ትላላችሁ? ጃሉድስ ልደቱ መቼ እንደሆነ ካላወቀ 50ኛ ዓመቱ መቼ እንደሆነ እንዴት ሊያውቅ ቻለ?
እሺ።
ስንት ዓመት ቀረ 50 ለመሙላት?
አሁን 50ኛ ዓመቴን ለመሙላት እንግዲህ እንኳን እኔ እነ ሮባም እናንተም ታውቃላችሁ። ምነው ሰይፉ፣ እኔ ሮባ ጋር ድሬ አንተ ጋር ቁርስ እየበላሁ ነው ማታ ማጅራቴን ይዛችሁ ቤት የምታስገቡኝ ነበር። ስለ እውነት ነው የምላችሁ። ያለ ያመጣሉ፣ ቤት ያስተኙኛል። ከዛ ኋላ ስወርድ ሰይፉ ነው ጠረጴዛ ሙሉ ምግብ አለ። እሷን በልቼ ታክሲ ምናምን በቃ እንደዚህ ነበረ ኑሮዬ። እና ስንት ዓመት ሆነው ከዛን ጊዜ ጀምሮ ራሱ እስካሁን ያለው?
ይመታ፣ መምታት ነው።
ወደ ራስ አመጣው።
ይመታ። አይ የጃሉድ ሀሳብ ከባድ ሀሳብ ነው።
አሁን አየህ፣ በእንዲህ አይነት ሁኔታ ያሳደግኩት ልጄ ከሆነና እሱ በቅርቡ 50ኛ ዓመቱን የሚያከብር ከሆነ 150 ነኝ ማለት ነው።
ሰይፍሻ አመነ በቃ።
እንዴ ለምን?
ቆይ ሁሉም መጥቶ ሰይፉ እድሜ ላይ ለምንድን ነው ግን የተለጠለው? ስንት ዓመቱ ቢሆን ነው? የምር የመጣ በሙሉ እሱ ላይ እድሜ mood ምናምን size ምናምን እንትን አይልም። ታውቃለህ አይደለ?
በጣም እንጂ።
በጣም mood ይይዛል ለረዥም ጊዜ አይደል? ከድሮ ጀምሮ ነው I think።
አይ mood መያዙ ብቻ ሳይሆን እውነትም እኮ ነው። ስታስበው እኮ የእነ ሰራዊት ፍቅሬ እነ ምናምን ምናምን ሁላ እኮ ጓደኛ ነው እኮ እሱ።
እኮ የእነሱ
የእነሱ batch እኮ ነው አስበው።
ሰርቷል ከእነሱ ጋር የለ አብዬ ሰርቷል ምናምን።
በደንብ እንጂ በሱ እንደሱ level ነው ያለው እና ሲታይ ግን ያው አዎ baby face ነገር
ልጅ ነው የሚሆነው። እንደ ልጅ ነው።
እኔ ግን ጃሉድ ይመቸኛል በጣም።
በጣም ይቺ ውዝግብ የምታደርገው ነገር በጣም።
እውነት እውቀት የለኝም አለ እኮ ስለሱ ስለራሱ።
ብዙ አልከታተልም።
ብዙ አልከታተልም።
የአየር ሁኔታ አስመሰለው እኮ፣ በሜትሮሎጂ ምናምን የሚሰራ ነገር አስመሰለ። ብዙ አልከታተልም። ፖለቲካ አደረገው አባቴ። እንዴት አድርጎ ነው ግን አስበህ እኮ እድሜው። አይ እውነት እኮ ነው የሰይፉ ጥያቄ። እድሜውን አልከታተልም አላውቀውም ካለ 50ኛ መቼ ብለህ ልታከብርለት ስንት እንደሆነ ካላወቀ?
አይ ከእንትን ነው የሆነ ነገር በቃ ሲስብ ሲስብ ጃሉዴ።
አይደለም አይመስለኝ። እኔ እንደውም ሳይስም ሳይስም ነው ይመስለኝ እንጂ።
ከባድ ነው።
በጣም የሆነው የሚሰጣቸው መልሶች ለየት ያሉ ናቸው። ይሄ አይደለ? ለየት ለየት ያሉ መልሶች የሚሰጣቸው።
በጣም እንዳለው ግን የኢትዮጵያ ሕዝብ የእሱን ልደት ለማክበር እባካችሁ በወይነዶ ስም
የእሱ 50ኛ 50ኛ ዓመት እኛ እስቲ ጃሉዴ ለመከበር ያብቃ እንጂ እኛ በቃ እንትን እንላለን። ምንድን ነው እንትን ድጋፍ እንሰበስባለን አይሻልም?
መሰብሰብ ድጋፍ።
በጣም እንደዚህ የተቻለንን ሁሉ ጥረት እናደርጋለን፣ እንደ campaign ነገር ማለት ነው። በቃ የጃሉድ 50ኛ ዓመት እያልን በየጊዜው እንደ ማስታወቂያ ብቻ የሆነ campaign ይኖረናል። አይሻልም?
እውነት።
ጃሉዴ እንግዲህ አለን።
ሰይፍሻም 80ኛ ላይ አለን።
ሁለት ተቃራኒ ሰዎች ራስታና መላጣ። ሰይፍሻ ስንተኛ?
80ኛ።
እነሱ እንደሚሉት ከሆነ እኮ ከ80 ራሱ
ነክቶታል።
የሰይፍሻ ያመነ ቀን እንግዲህ እሱ እንኳን ተው፣ ብዙ ስፖንሰሮች ይኖሩታል አያስታውሰንም። ጃሉዴ ግን ትንሽ የቆየች ቪዲዮ ትመስለኛለች እንዲሁ ሳስበው፣ ግን በጣም ደስ ይለኛል። እኔ ጃሉድ በቀረበ ቁጥር በጣም በቃ ለመዝናናት ገና እኝ ብዬ ነው የምጠብቀው። ገና ሳይናገር ጃሉድ ራሱ ሲባል አይደለም በጣም አድናቂ ነኝ። በእንትን እስቲ ሌላኛውን ደግሞ እስቲ ቪዲዮ እንመልከት።
ባለቤትሽ የማይወደው የሰው ባህሪ ወይም ከሰው ባህሪ የማይወደው መሰረት?
የሚወደው ራሱ ያለ አይመስለኝም። ለምን እሱ ራሱ የማይወደው ነው።
የሚወደው ነው አይደለም፣ ሰው ባህሪ የማይወደው። አዎ፣ የማይወደው።
ስልሽ እሱ ራሱ በቃ የሆነ ነጭናጫ ነገር ስለሆነ በሰው ስለሚበሳጭ።
ለምን እንደዛ አልሽ?
አይ የሆነ በቃ የሚያስደስትም ነገር ካረግሽለት ይነጫነጫል። የሆነ አመል አለበት።
ተማረሻል።
ጥግ።
በጣም ጠዋት ተጣልተው ነው የወጡት ማለት ነው አይደለም?
ጠዋት ብቻ ጥግ ነው እኮ።
በጣም የሌለ ያው ቪዲዮ በድብቅ እኮ አይደለም እየተቀረስክ ነው ተብለህ ቀርቦልህ አሁን በጣም በቃ የማንም ሰው አይጥሙም እንደዚህ።
ነጭ ነጫ ነው አለች። በቃ።
በጣም ነጭ ነጫ አይገባም። ጥሩ ነገር ብታቀርቢለት ራሱ እንትን አይልም። ይሬ አንተ።
ባል ሆይ ባል ሆይ።
ምንድነው እንደዚህ እንትን ይል ነበር። ልክ እንደዚህ አይነት ነገር ሲያጋጥመው divorced ብሎ ልጥፍ ያደርግ ነበር እንትና ስቲቭ ሃርቪ። ይቺ እንግዲህ በእርግጠኝነት ከዚህ በኋላ ስንት ጊዜ ቆይተዋል?
እኔ እንጃ።
ወደ ቤት ይመለሳሉ ብለን
ብትመለስም ዶሮ ጠባቂ ናት። ይሄ
ወደ ውልና ማስረጃ ለመፋታት እንጂ በፍጹም እንዲህ አንተ የመጨረሻ መሯት ነው የምትናገር።
በደንብ ነው የሚተዋወቁት።
ከእንደዚህ አይነቱ እ?
በደንብ ነው የሚተዋወቁት እንደዚህ ከሆነ።
አዎ፣ ግን አለማወቅ ይሻላል።
ሁሉ አገናኛለሁ ብሎ አፋታት።
በቲቪ እኮ ነው። በስንት ሚሊዮን ኢቢኤስ ስንት ሚሊዮን subscriber ነው ያለው? በእንትኑ ራሱ ብታይ በዩቲዩብ።
በጣም በጣም በጣም።
እንታወቃለን። እውነትም ከዚህ በኋላ ነው የሚተዋወቁት።
በደንብ።
አይዞን አባትዬ እንግዲህ አይዞህ። ከስር RIP ብለን ብንጽፍ እነዚህ ነበር እንደው።
በጃፓን ለሚስቱ በቀን ከ100 ጊዜ በላይ የሚደውለው ጃፓናዊ በቁጥጥር ስር ዋለ። ወጣቱም ስልክ ደውሎ ባለቤቱ ካነሳችው በኋላ ምንም ነገር ሳይናገር ስልኩን ይዘጋ ነበር ተብሏል። እንግዲህ በመጨረሻ ግለሰቡ በፖሊስ ሲጠየቅ ንግግር አድርጓል። ያው በጃፓንኛ ነው ያለው፣ ናዊቺ ምናምን ያለው ግን ተተርጉሟል።
አስገባው እስኪ ትንሽ።
ናዊቺ ናኩቱ ናማቴ ናናና ነገር ነው።
በዓሉን ምክንያት በማድረግ በሚከናወነው እርድ ላይ በሬዎች ቅራኔ ያሰሙ። እንዴት በመቶ ሺዎች ተገዝተን በንጉሱ ዘመን በስሙኒ በተገዛ ቢላ እንታረዳለን? ክብራችንን አይመጥንም። በድሮ በሬ ያረሰ የለም ብሎ ለሚተርት ማህበረሰብ በድሮ ቢላ ማረድም እንደሌለ እንዲታወቅልን እንፈልጋለን ሲሉ ተደምጠዋል።
በቃ በበሬው ኮቴ ውስጥ ሆኜ ቆሜ እያሰብኩት ነበርና ትንሽ እውነታቸው ነው። ቢላ አለ የሚሸጥ፣ በነገራችን ላይ መካሻ ቢላ አለ። ያው በዚህ ማስተዋወቅ ከተቻለ መካሻ ቢላ አለላችሁ።
መካሻ ቢላ።
አዳዲስ ቢላዎችን ገዝታችሁ መጠቀም ትችላላችሁ።
መካሻ በጨረርም ማረድ ጀምሯል የሚባለው እውነት ነው? ሌዘርም ይሸጣል የተባለ።
ትክክል።
እነዚህ ሁለት ልጆች ከገጠሙ ነው ማንም የሚችላቸው የለም።
እውነት።
መጨረሻ የናቴ የመጀመሪያው ደልቶኛል። ይሄ እንትኑ የጃፓኑ እሱ የምር መሰለኝ።
አይደል?
አይደል? የመጀመሪያው የምር ነው። 100 ጊዜ I think ሰምቻለሁ ልበል። እንትኑን ለመበቀል ነው፣ የበፊት ሚስቱን ለመበቀል ሌላ ሰው እንዳይደውልላት ነው 100 ጊዜ በቀን ውስጥ ማለት ነው። ስለዚህ አስበኳል፣ ዝም ብሎ busy ያደርገዋል ማለት ነው።
Waiting።
ግን እንትንን ምን አመጣው እንዴ? ቆይ ጃፓኖች block ምናምን የለም የእነሱ ሀገር እንትን አይሰራም።
እኔ እንጃ። እኔ ናቲን አላምንም።
Block ናቲ ነገር።
ናቲን።
እሺ ናቲ፣ አይ የዛኛውም ዜና አሪፍ አሪፍ ዜና ነች። የበሬዎቹ።
አይ እኔ ግን real ዜና አንባቢዎች ቢሆኑ ደስ ይለኛል። ምክንያቱም አሁን ዜና ስትሰማ አፍጥጦ እንትን ብሎ ነው እንጂ
ይህ እንደዚህ በ15% እድገት እንትን ስንዴዎች ምናምን ብሎ
ተኮሳትሮ ምናምን። እስኪ ዜና እንደዚህ ፈታ ብሎ በእንደዚህ አይነት ሰዎች ቢቀርብ አስበኸዋል ስንት ሰው እንደሚያይ ዜና?
አያምንማ።
አዎ ያው
ኢትዮጵያ በ10% አደገች ሲል ክትክት ብለህ ነው የምትዘጋው።
እኮ እዛው ላይ ካመናችሁ እመኑ ካላመናችሁ አትመኑ እያሉ ቢያወሩ።
አብዛኛውን መንግስት ከነገ ጀምሮ የሰዓት እላፊ አውጇል ሲል ክትክት ብለህ ትስቃለህ። በማግስቱ ስትወጣ ምን ብሎ ይጥላል። እንደዛ ነው ይመስለው አይመስልም?
ኢቢኤስ ግን ኢቢኤስ አስብበት አልኩ።
ማንም አያምንም።
በዚህ አስቀራቸውና
ቢያነቡ at least እስቲ በሱ እንኳን ዘና እንበል። ለኢቢኤሶች መልዕክት ዘና እንበልበት እስቲ። በጣም አይ አሪፍ ሀሳብ ነው። ግን የእንትኑን part በጣም ወደድኩለት። በምንድን ነው የሚባለው እያልኩኝ ነበር። በሰውየው ጫማ ራሴን አስገብቼ ሳይ ምናምን ይባል ነበር። በበሬ ሲሆን ምንድን ነው? በኮቴው፣ በሱ ኮቴ። ይቺ ፈጠራ ወድጃታለሁ በጣም። ግን
አሪፍ ነው፣ አሪፍ ነው።
አድናቂያቸው ነው፣ አድናቂያቸው ነው በጣም። እነዚህ እንባ የሚያስመጡ አይነት ልጆች ናቸው። እስቲ ቀጣዩ ቪዲዮን ደግሞ እንመልከት እስቲ። መጣ።
ልጆች፣ በጉዲፈቻ የሚወስዳችሁ ሰው መጥቷል። ዛሬ ከሶስታችሁ አንድ ሰው ይወሰዳል። ቶሎ ብላችሁ ተዘገጃጅታችሁ። ሰላም ሰላም። እንግዲህ እነዚህ ናቸው ልጆቹ፣ መምረጥ ትችላለህ። እሺ፣ ያው እንግዲህ ከእናንተ መሀል የሚጣል የለም፣ ግን ያው አንድ ሰው መምረጥ አለብኝ። መሀለኛውን መርጫ። Yes! Oh baby ና። አባላዘር አለበት፣ ጨብጥም አለበት። አዎ እከክም አለበት። ምን? ይሄ እኮ የአልሸባብ ታጣቂ ነው። ከትግል አምልጦ ነው የመጣው። በዛ ላይ ደግሞ ልጅ አይደለም፣ የ32 ዓመት ጎልማሳ ነው። ቁመቱ አጥሮ ነው። አዎ ከእሱ ይልቅ እኛም ብትወስዱ ነው የሚሻላችሁ። አሁን ራሱ በፈታተሹት የሆነ ቦምብ ወይ መሳሪያ አታጡ። ድሮም ሀበሻ ሲያልፍለት አትወዱም እናንተ ማለት
አይ ፈጠራውን ያደነኩለት እንትኑ አይደለ? በዚህ ዙሪያ ብዙ አልተሰራም ነበር።
በደንብ በደንብ ሰርቶታል።
በደንብ ሰርቶታል። የዚህ ልጅ እንትኑ ደስ ይለኛል። የሆነ ፈጠራ እንትኑ የሚያመጣቸው አዳዲስ idea ዎች አይደለ?
በጣም።
አይደግምም ራሱ። ታየኝ እንደዚህ አይነት ቢኖር ከአልሸባብ አምልጦ የመጣ ጉዲፈቻ ይዘህ ብትሄድ ማለት ነው።
በጣም።
እንግዲህ
በጣም ይስ ይመችህ።
በጣም ይመችህ። እርስ እንኳንም እርስ በራስህም ገደልክ፣ ሌላ ሰው አልቀላቅል። ግን ስንት character ሰራ ማለት ነው? አምስት character በአንዴ ማለት ነው።
እንዲህ ነው የሚሰራው። በቃ
ግን በጣም
ልፋት ይጠይቃል።
ይጠይቃል። በጣም ብቃትም ልፋትም ይጠይቃል።
በጣም።
አዎ አሪፍ። ማንኛውም አጨብጭበናል። አሪፍ ነው። እስቲ ወደ ቀጣዩ ደግሞ እንሄድ።
Continue. Oh yeah, shake body. Oh yeah, move body.
ያ ቡዳ የሆነ ልጅ ነው ታውቃለህ።
ይመችህ።
በጣም በጣም አድናቂ ነኝ ያለው። ቅልጥፍናው እንዴት ነው ዞሮ ነው። በጣም የረዥም ጊዜ ልምድ አለው ማለት ነው። በጣም አስቸግረውታል ማለት ነው።
አዎ እንዴ ይጠብቃል ደግሞ።
ታውቃለህ፣ Timing እኮ ነው። ግጥም ነው ያለው እኮ፣ ምንም እንትን አላለም። ይሄ እኮ walk ለማድረግ ነው የሚሻለው።
አዎ እውነት።
አዎ፣ ይቻል የሆነ ቦታ ቁጭ ብሎ ሲነሳ ወዲያው በራሱ ላይ አደጋ ጣለ። ግን ቅልጥፍና በጣም በጣም አድናቂ ነኝ። የመጨረሻ እስቲ እቺ ደግሞ ሕክምና
የፓፒ ቤተሰቦች፣ የፓፒ ቤተሰቦች ተረጋጉ።
አቤት አቤት ዶክተር። ፓፒ የሆነ ነገር አለ እንዴ ዶክተር? ፓፒ የሆነ ነገር አለ?
የፓፒ ቤተሰቦች ተረጋጉ። አንተ ወንድሙና የፓፒ ቤተሰቦች ተረጋጉ። ፓፒ ምንም የሆነው ነገር የለም። ፓፒ ትንሽ ከእናንተ አቅም በላይ ሊሆን እንደሚችል አውቃለሁ። ሊከብዳችሁ ይችላል። ግን ተረጋጉ።
ዶክተር
አይደለም ፓፒ ይሄ ድኗል እኮ፣ ግን ፓፒ ስጋ መብላት አለበት።
አፈር በላ፣ አሁን ገና አፈር በላ።
አይደለም ተረጋጉ።
ዶክተር።
አይደለ ይተርፋል። ስጋ እንደሱ ይቻላል፣ ግን እድሜው ቶሎ ቶሎ ይቋጫል።
ቴስቲ ሶያ መሆን አይችልም ዶክተርዬ?
እንደዛ ከባድ ነው።
እሺ የሰው ስጋ መሆን አይችልም ዶክተርዬ? ስጋ ኬት ነው የሚመጣው? በዚህ ሰዓት
አውቃለሁ እኮ እንደሚከብዳችሁ እኮ አውቃለሁ። እኛ የምንችለውን ሞክረናል።
አልሰማሁም አልሰማሁም። በ20 ዓመቱ ፓፒ ፎሶሊያ ቢሆን ምን አለበት አሁን?
አይዟችሁ፣ በርቱ በርቱ።
ፎሶሊያ ስጋን ይተካል ተብሏል እንዴ? በነገራችን ላይ አልሰማሁም። በመሀል ያመለጠኝ ነገር ካለ
አንድ ሊያስጠኩት ነው።
ፎሶሊያ ቢያደርግለት ምናምን እየተባለ ትመጣለች ነገም ፎሶሊያ።
ከባድ ጊዜ ነው 2080 ሳስበው።
2080 እንዲህ እኮ እያሟረትን የምር ግን የሆነ ባለፈው የሆነ የድሮ ቀልድ አይቼ ነበረ። የተስፋዬ ካሳ ቀልድ ባለፈው እንትን ብዬ ስንት ዓመተ ምህረት ላይ እንደቀለደው አላውቅም፣ ግን ኤርትራውያኖች ላይ የተቀለደ ነው። ያኔ ኢትዮ ኤርትራ ጦርነት ጊዜ ይመስለኛል።
ካጠገቡ ቁጭ ብለው ፎቶ ይነሳሉ።
አዎ፣ እነሱ ጋር ጤፍ 1000 ብር ገብቷል። ስለዚህ 100 ብር ከፍለው ካጠገቡ ፎቶ ይነሳሉ ምናምን ብሎ ይዞ ነበር።
ምን ሳያይ ሞተ። እንኳንም
1000 1000 ያለ 1000። አሁን እሱም ቀልድ በአሁን ሰዓት
ሀዘን ነው ነጠላ ዘቅዝቆ ነው
ላለው ማህበረሰብ ግራ ነው የሚገባው ታውቃለህ። Actually በማንኛውም ፎቶ አሁን ፎቶ ራሱ 50 ብር ነው አይደል? ለማንኛውም ፎቶ። ስለዚህ የሆነ ትንቢት ነው ቀልድ ነው ያኔ።
ከባድ በደህና ጊዜ ነው እሱ የሞተው።
እና አሁን ይቺ 2080ም እንደዚህ ቀልደውባት ምናልባት 2040 ላይ እንደዛ ልንሆን እንችላለን ነው። 80 ድረስ እንኳን ያን ድረስ
እንደርስ ይሆን?
አይ የእኛን መድረስ ትተከው ስጋው ይደርስ ይሆን ብለህ ስጋ ስሙ ራሱ ይደርስ ይሆን እንደ ዳይኖሰር ካልጠፋ
እውነት ጎጂ ባህል ይሆናል። የዛን ጊዜ ስጋ
አፍ ላይ እንትኑ ቃሉ ራሱ የሆነ እንትን ይሆናል። በቃ እሱን ያለ መቀጮ ምናምን ይኖረዋል ሊባል ይችላል።
ነውር ነውር ነው ተብሎ
ነውር ይሆናል። አሁን ነውር የሚሆንበት ጊዜ እንዲሁ በራሳችን ላይ ይሻለናል። እሺ እስቲ ቀጣዩን ደግሞ እንየው። አዝቦ ተቸገረ ከገዛ
Aujourd'hui aussi, c'est un autre. Le monde part en couille.
ወስዶ
J'ai du mal à imaginer.
እያለ
J'ai même pas fini avec les filles. C'est les garçons maintenant qui
አሁን አሟርተን ሳንጨርስ ይሄ reality ስንት ያቃዥካል?
እውነት ነው እንጂ እውነት ነው እኮ።
በጣም ነው የሚያቃዥው።
1 ኪሎ ሽንኩርት ካለ 30 ጊዜ ነው የምትነሳው ለመቁጠር።
እኮ እንትን ሁላ ሊጠራብክ ይችላል እኮ አይደለም? እንትን ሁላ ሊጠራብክ ይችላል እኮ። ይሄ ምንድን ነው? ሌባ ምናምን ሁላ ሊጠሩብህ ይችላል።
አዎ፣ ከባድ።
አሳድረዋል ምናምን ተብሎ አይደለ?
አዎ።
ድሮ ሽንኩርት ምንድን ነበረ እንትኖች ላይ ባለፈው mood ሲይዙ ሰምቼ ነበር። የዚምባብዌ ብር በጣም እንትን ከማለቱ የተነሳ በጋሪ ነው ይዘው የሚንቀሳቀሱት ብር፣ እና ሌባ ሲሰርቀ ብሩን ዘርግፎ ጋሪውን ነው ይዞበት የሚሄደው።
እውነት እኮ።
የምር እኮ ነው። ጋሪው ላይ ያለውን ብር ዘርግፎ ጋሪውን ነው የሚሰርቅህ ምናምን ነገር አለ።
እሱ ነው የሚያወጣው ብዙ በዛ ነው። አይ እኔ አልስቅም በቃ።
ምን እናድርገው?
እውነት አልስቅም። ይሄ አያስቅም።
በኑሮ ውድነት አይሳቅም፣ ግን ምን እናድርገው?
ይሄ አያስቅም እውነት።
አሁን ካልሳቅ ደግሞ እየከበደ ነው የሚመጣው ለወደፊት።
ሳልፈልግ ያስቀኝ ይሆናል እዛ ስደርስ።
አሁን ስቀን ብንገላገለው ይሻለናል እኮ። በፊት ስቀናል ብንል ይሻለናል። እኔ እሱን እያሰብኩኝ ነው የምስቀው፣ ምክንያቱም ነገሩ እየባሰ ስለሚመጣ።
ለማንኛውም ለማንኛውም ይህን ቪዲዮ በ2080 የምታዩ ሰዎች
2080 ላይ ከደረሰ
የምታዩ ሰዎች
ሽንኩርት በዚህን ጊዜ እንደዚህ የእንትን ገዝተን አይደል? አሁን 100 ብር ነው አይደለ? ኪሎ 100 ብር ነበር የምንገዛው።
እንዳስቁ።
እንዳስቁ። በ100 ብር ገዝተንም ነው እንደዚህ complain የምናደርግ የነበር ነው። ይህ ለ2080 ተቆርጦ ይቀመጥ። በ100 ብር ኪሎ ገዝተው ነው አይደለ እንደዚህ እንትን ሲሉ የነበሩት ምናምን ይሉናል ማለት ነው ያኔ አይደል? እንግዲህ ያያችሁት ነበሩ ቪዲዮዎች። እስካሁን እንግዲህ እንደተሰጠ በጣም ተደስታችኋል ብዬ እገምታለሁ። እኔ ራሱ ቃሉ ጠፋብኝ። በጣም አዝናኝ ነበሩ ብዬ ገምታለሁ። እንግዲህ አስተያየት ካላችሁ ይሄንን ቪዲዮ እዚህ ላይም እስቲ እዩት፣ አስተያየት ስጡበት የምትሏቸው ቪዲዮዎች ካሉ link ላይ ላኩልን፣ Comment ላይ link ኡን አስቀምጡልን።
Comment ላይ ያስቀምጡልን።
Comment ላይ link ኡን አስቀምጡልን። በተረፈ እስቲ giveaway ው እንዳይረሳ፣ እንደተባለው surprise ነው። Surprise የሆነ giveaway ይኖረናል በወሩ መጨረሻ። ስለዚህ የወሩ ምርጥ ኮማች ይሸለማል ማለት ነው በወሩ መጨረሻ ላይ። ምን እንደሆነ ሽልማቱ ያኔ እንደርስበታለን። በተረፈ እንግዲህ ዘና ፈታ እንዳላችሁ እርግጠኛ ነኝ። Like ያላረጋችሁ፣ ቅድም ምናልባት የረሳችሁ ካላችሁ like ማድረጋችሁ እንዳትረሱ። Subscribe ም ያላረጋችሁ ካላችሁ አድርጉ። በተረፈ በቀጣይ ደግሞ የተሻለ ምርጥ ምርጥ ሁሌም የተሻለ እና አዳዲስ የበለጠ ዘና የሚያደርጉ ቪዲዮዎችን ይዘን እንመጣለን። እነሱ ላይ comment እናደርጋለን አይደለ? አስተያየት እንሰጣለን፣ mood እንይዛለን። እንግዲህ እንደናንተው ፍላጎት። ስለዚህ በቀጣዩ ጊዜ እንገናኛለን። ሰላም ጤና ይስጥልን። እንግዲህ ሰላም ሁኑልኝ።